እንደምን አድራችኋል ውድ የአሃዱ ቤተሰቦች። እስቲ ዛሬ ደግሞ ራሳችንን ስለ መውደድ እናውራ። ከምንም በላይ ራስን መውደድ ይቀድማል። የራሳችን እውነተኛ ወዳጅ ካልሆንን ሕይወት ውስብስብ ወጥመድ ውስጥ ትከተናለች። ምንም ይሁን ምን ነገ አዲስ ቀን። ዕውቀት ኖረንም አልኖረንም፣ ባለሥልጣን ሆንን አልሆንን፣ ሀብት ኖረንም አልኖረንም፣ ዝነኛ ሆንም አልሆንም፣ ከተማ ውስጥ ሆንም ገጠር ውስጥ፣ በዕድሜ ለጋ ሆንም ዕድሜያችን የገፋ፣ ስህተታችን ጠሊቅም ሆነ ቀላል፣ በማንኛውም ሁኔታ ውስጥ እንሁን ፈጣሪ ለሁሉም የሰጠው አስገራሚ ስጦታ ለእኛም ሰጥቶናል። በዚህ ስጦታ ራሳችንን ማክበርና መውደድ ካልቻልን እኛነታችንን አናገኝም። አካባቢያችንን አጽንኦት ሰጥተን እንመልከት። ዙሪያችንን በጥንቃቄ እንቃኝ። ምን እየተደረገ እንደሆነ በቅርበት እንከታተል። ሁላችንም በሰዎች ተከበናል። በማኅበረሰባችን ክበብ ውስጥ እንገኛለን። ይህ ማኅበረሰብና የሕይወት ዘይቤ ራሳችንን ማመንና ፍላጎታችንን ማክበር ካልቻልን ሰዎች ሕልማችንን ሊያከብሩና ሊቀበሉን አይችሉም። እጅግ አስገራሚው ነገር አንዳንዶች ሆን ብለው፣ አንዳንዶችም በልምድ ደጋግመው ራሳቸውን ይወቅሳሉ። ባላቸው ነገር ደስተኛ አይደሉም። ራሳቸው ላይ ሕጸጽ ማውጣት ይወዳሉ። አብዝተው በበታችነት ስሜት ይዋጣሉ። ማንነታቸውን ለመቀበል አብዝተው ይቸገራሉ። በትንሹም በትልቁም በቀላሉ ይበሳጫሉ። ከእንደዚህ አይነት ሰዎች መካከል አንደኛው ከሆነን የራሳችንን ግንዛቤ ደጋግመን ማጤንና ለራሳችን የምንሰጠውን ዋጋ መገንዘብ ይኖርብናል። ሰዎች እንዲያዝኑልን ሚስኪን፣ ተጎጂ፣ ደካማና ብዙ ችግር የተደራረበበትን ሰው መምሰል እንችላለን። ነገር ግን ከሰዎች ልናገኝ የምንችለው ከዘላቂው እርዳታ በላይ የአንድ ሰሞን ከንፈር መጠጣ ብቻ ነው። እኛ ለራሳችን ካልሆንን ሁሌም የኛ ዋጋ ቢስነትና ደካማነት ለማንም አጀንዳ እንደሆነ አይቀጥልም። የኛ ደስታ ማጣት፣ የኛ በአቃቂሮች መሞላት ለገዛ ራሳችን እንጂ ለማንም የሚያስጨንቅ ጉዳይ አይደለም። በዚህ ምድር ላይ ሰው መሆን እንጂ ሰው መምሰል ቀላል ነው እንዲል ብሂሉ በራሳችን ልንተማመን፣ ራሳችንን ልንወድ፣ ልናከብር፣ በራሳችን ልንተማመን ይገባል። ለማደግ ከፈለግን ራሳችንን ለማሻሻል ጽኑ ፍላጎት ሊኖረን ይገባል። ራስን ማሻሻል ማለት ባሉበት ሳይረኩ የማደግ ህልምን ሰንቆ ከዛሬ ሁኔታ የተሻለ ነገር ውስጥ ለመግባት አስፈላጊውን ነገር ማድረግ ማለት ነው። የተግባር ጥራትና ውጤት ስለተመኘነው ብቻ አይመጣም። በሌላ አባባል የኛ መሻሻል በቀጥታ ከተግባራችን፣ ከኑሮአችንና ከገቢያችን መሻሻል ጋር ግንኙነት አለው ማለት ነው። ሌላው በምድር ላይ ስንኖር ራሳችንን ከመውደድ ከማክበር ባለፈ ደስተኛና ሰላማዊ ሕይወት መምራት ከፈለግን ራሳችንን ከማንም ጋር ልናፎካክረው አይገባም። ፉክክር የእኛን መንገድ ሳይሆን የሰውን ጎዳና አመላካች ነውና ከፉክክር መንፈስ ወጥተን ራሳችንን በመውደድና በማክበር የህልማችንን መንገድ እንዘርጋ። የግላችንን ዓለም እንፍጠር። በፈጠርነው ዓለም እንደሰት። ውድድራችንን ከሰው ጋር መሆኑ ቀርቶ ከትላንትናችን ጋር ይሁን። ከትላንትናችን ከተሻለን በየቀኑ አሸናፊው እኛ ነን። በሕይወት ሜዳ ላይ ክብራችንን ጠብቀን ከራሳችን ጋር እንፋለም፣ ከህልማችን ጋር እንወዳደር፣ ከውስጣችን ጋር እንታገል፣ ራሳችንን እናሸንፍ። ምንም ከፍ ብንል ሰው ያልረገጠውን ከፍታ አንረግጥምና ቀለል ብለን በመረጥነው መንገድ በልባችን ጎዳና እንጓዝ። ታዋቂውና አንጋፋው ተወዳጅ ደራሲ ጋሽ ስብሐት ገብረ እግዚአብሔር በአንድ ወቅት ራስን ስለ መውደድና ማክበር እንዲህ የሚል ድንቅ ንግግር አድርጎ ነበር። የራስህ እውነተኛ ወዳጅ ሁን። ምንም እንኳን ሰዎች በአንተ ቢያምኑብህ እና ቢመኩብህ፣ አንተ በራስህ ካላመንክ ሕይወትህ ምንም ዋጋ የለውም። ከሰዎች ፍቅር በላይ የራስህ ፍቅር ወሳኝ ነው ይላል። በዚያ አያበቃም። የሚገርመው ሰዎች ራሱ ሊወዱህ የሚችሉት አንተ በመጀመሪያ ራስህን መውደድ ስትችል ነው። ራስህን በደንብ ተንከባከበው፣ ሲያጠፋ ይቅር በለው፣ ሲደክም አበርታው፣ ሲሳካለት አሞካሸው፣ ላንተ ካንተ የቀረበ ማን አለህና ይለናል። ስለ ራሳችን የምናውቀውን እናውቃለን። ሁኔታዎችን እንረዳለን። አቅማችን ይገባናል። ጥረታችን የት እንደሚደርስ ግልጽ ነው። መረዳት ባለብን ልክ የውስጣችንን ፍላጎት ስለ መረዳታችን እርግጠኛ እንሁን። ሁሌም የተሻልን ሰዎች እንሆን ዘንድ የሚጠበቅብንን የተሻለ ነገር እንደሆነ እንወቅ። ሰውን ለማሸነፍ ከመሯሯጥ ወጥተን ራሳችንን በማክበርና በማሸነፍ ወደ ትክክለኛው ስኬት ለመድረስ ከፈለግን በመጀመሪያ ከዓላማችንና ከራዕያችን ጋር የሚመጥን ግብ ማውጣት አለብን። የዚህ ግባችን ከፍታ በፍጹም ከሌላ ሰው ሁኔታ ጋር መነካካት የለበትም። የሌላው ሰው ስኬት ለራሳችን የምንሰጠው ክብር ከፊታችን ላስቀመጥነው ግብ መሳካት ሊያነሳሳን ይገባል እንጂ ወደ ፉክክር ሊጨምረን አይገባም። አዎ፣ ለራሳችን የምንሰጠውን ቦታ እናስተካክል። ውስጣችንን የምንመለከትበትን መነጽር እንቀይር። ለራሳችን ማዘናችንን እንቀይር እንጂ ሰዎች እግር ስር እንድንወድቅ ራሳችንን አንግፋ። ራሳችንን በማክበር እንንቀሳቀስ። ስለ ፍላጎታችን በሚገባ እንወቅ። ክብራችንን ባወቅነው ልክ ዕለት ዕለት ራሳችን ላይ እንስራ። ከራስ ጋር ድብብቆሽ አይሠራም። ራስን እያሳነሱ የሚገኝ ክብር የለም። ለራስ የወረደ ቦታ እየሰጡ የተሻለ ስፍራ መድረስ አይቻልም። የሁሉም ጅማሮ ራስን ከድክመትና ክፍተቱ ጋር መቀበል ነው። ሕይወትን ቀለል አድርጎ ለመኖር ወሳኙ አማራጭ ራስን መውደድ፣ ከራስ ጋር በማይቋረጥ ፍቅር ውስጥ መውደቅ ነው። ማንም ያጠፋልና እናጠፋለን። ማንም በኃጢአት ይወድቃልና በኃጢአት እንወድቃለን። ማንም ይበድላልና እንበድላለን። ነገር ግን ራሳችንን ነፃ ማውጣት ከፈለግን የሆነውን ተቀብለን በይቅርታ ታድሰን ለራሳችን ማዘናችንን ራሳችንን በማሳደግ እየገለጥን ወደፊት እንጓዛለን። የምናስበውን መጥፎ ሐሳብ እንቀይር። ሕይወታችንን በሂደት ሲቀየር እንመልከት። የእኛ ቀን ይሁን። እንዳማረባችኋል። ሰናይ ቀን።